የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል በበጎ አድራጊ ግለሰብ የሕክምና ቁሳቁስ ድጋፍ ተደረገለት። ለሆስፒታሉ የተደረገለት ድጋፍ የሕክምና አሰጣጥ ችግሮችን መፍታት እንደሚያስችለውም ከተማ አስተዳደሩ አስታውቋል። ወንደሰን ዋለ ዝርዝር አለ።
የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል በሙሉ አቅሙ የሕክምና አገልግሎት ለመስጠት ያለበት የክፍል ጥበትና የሕክምና ቁሳቁስ እጥረት በችግር ይነሳል። በቅርቡ አገልግሎት ለማግኘት ወደ ሆስፒታሉ መጥተው የነበሩት የአካባቢው ተወላጅ አቶ እድሜያለም እጅጉ በወቅቱ አስታማሚዎች ህሙማንን ከአንድ ክፍል ወደ ሌላ ክፍል ለመውሰድ በዊልቸር እጥረት ሲቸገሩ በማየታቸው ሆስፒታሉን ለማገዝ በገቡት ቃል መሰረት 120 ሺህ ብር ወጪ የተደረገባቸው 10 ዊልቸሮችን ድጋፍ አድርጓል።
ከአንድ ወር በፊት እናታችን ታማ እዚህ ሆስፒታል እንገለገል መጥተን ነበረ። ያየነው ሕክምናም በጣም ጥሩ ነው። ስናይ የዊልቸር ችግር አለ። በሽተኛን ለማንቀሳቀስ በዛ ሰዓት አየን። ከመስተዳደሩ ጋር ተነጋገርን። አስተዳደር ቢሮ ገብተን ከተወካዩ ጋር ይህንን ነገር እንደምንፈጽም በአጭር ቀን ቃል ገብተን ሄድን። በገባነው ቃል መሰረት ያው ዛሬ ይዘን ተገኝተናል።
ሆስፒታሉ የማህበረሰቡ መሆኑን የጠቀሱት የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ አቶ አንዱዓለም ገረመው የሕክምና አገልግሎቱን ለማሻሻልም ከበጎ አድራጊ ግለሰቦች ጋር በጋራ እየሰሩ እንደሆነም ገልጿል።
ሆስፒታሉ የማህበረሰቡ እንደሆነ፣ እኛ ደግሞ አገልጋዮች እንደሆን፣ ማህበረሰቡ ደግሞ የሚሰጠንን አስተያየት ተቀብለን እኛ እንደ ባለሙያ ማስተካከል ያለብንን እያስተካከል ከማህበረሰቡ ጋር እጅና ጓንት ሆነን የአገልግሎት አሰጣጡን መስራት፣ በተለይ በመንግስት ብቻ አይደለም የሆስፒታል አገልግሎት የሚሰጥ፣ ሰፊ ከመሆኑ ህይወት አድን ከመሆኑ ጋር ተያይዞ መንግስት ሁሉን ነገር ለመሸፈን አቅም የለውምና የደብረ ማርቆስ አካባቢ ማህበረሰብ ባለሀብቶችን እና አብረውን እንዲሰሩ በተለይ በ2014 በጀት ዓመት ላይ ከቦርድ ጋር በመነጋገር በሰፊው ለመስራት አቅደናል።
በተቋሙ ሕክምና ለሚያገኙ የህብረተሰብ ክፍሎች የነበረውን የዊልቸር እጥረት በመቅረፍ ታካሚዎችን በቀላሉ ለማንቀሳቀስ እንደሚያግዝም የሆስፒታሉ ሜዲካል ዳይሬክተር ዶክተር አብየ ዘለቀ ተናግሯል።
ወላድ እናቶች እንኳ ወልደው ከወለዱበት ቦታ ወደ አልጋቸው ለመንቀሳቀስ ይሄ ዊልቸር ያስፈልግ ነበርና እነዚህንና የመሳሰሉ ነገሮችን ማገልገል ስለሚቻል በከፍተኛ ደረጃ እጥረት ነበረበት በሆስፒታላችን ላይ ከምናገለግለው የአገልግሎት ስፋት አንጻር። ስለዚህ ይሄንን ችግር ይቀርፍልናል። ይሄንን ያደረጉ ባለሀብቶችንና ግለሰቦችን በሆስፒታሉ ስም እጅግ ማመስገን እንፈልጋለን።
ሆስፒታሉን በቁሳቁስ በማሟላት አገልግሎቱን ለማሻሻል ባለሀብቱ ያደረጉትን አርአያነት ያለው ተግባር ሌሎችም እንዲከተሉ የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ይትባረክ አወቀ ጠይቀዋል።
ሆስፒታሉ የተሟላ ስለሆነ አይደለም ሰው እየተገለገለ ያለውና ይሄንን የተረዳው የአካባቢያችን ማህበረሰብ የበኩሉን አስተዋጽኦ እንዲያበረክት በድጋሚ ጥሪ እያቀረብኩኝ አቶ እድሜያለም እጅጉን በጣም እናመሰግናለን፣ እናከብራቸዋለን። የአካባቢያችን ተወላጅ ባለሀብት ናቸው። ነገ ከነገ ወዲያም ባላቸው አቅም ከዚህም በላይ ድጋፍ እንደሚያደርጉልን እንጠብቃለን። እሳቸውም ቃል ገብተውልናል። በዚህ አጋጣሚ በሆስፒታሉ ማህበረሰብና በተገልጋዩ ስም ታላቅ ክብርና ምስጋና አለን። የእሳቸውን አርአያና ሞዴል ሌሎችም እንዲከተሉልን በድጋሚ ጥሪ እናስተላልፋለን። አመሰግናለሁ።
የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል ከ5 ሚሊዮን በላይ ለሚሆኑ ተገልጋዮች አገልግሎት እየሰጠ መሆኑንም ተጠቁሟል።